ማንኛውም ሴት በራሷ የምትተማመንና ጠንካራ፣ ቆራጥ፣ ጀግና ሴት የመሆን ፍላጎት አላት። የሁላችንም የሴቶች ፍላጎት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ውድ ቤተሰቦቼ subscribe አድርጋችሁ የምትከታተሉኝ ከልብ ከልብ እያመሰገንኩኝ ለምታበረታቱኝ ሰዎች እንዲሁም ደግሞ ወደ ቻናሌ ለመጀመሪያ ጊዜ የመጣችሁ ሰዎች subscribe እያደረጋችሁ አበረታቱኝ። Please please please። ጀማሪ ነኝ። Subscribe እያደረጋችሁ ቪዲዮውን ጀምሩ፣ like አድርጉ፣ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። ዛሬ አጠር ባለች ቪዲዮ መጥቻለሁ ውድ ቤተሰቦቼ። እሱም ምንድነው ጀግና ሴት ለመሆን የሚጠቅሙሽ ስድስት ነገሮች በሚል ርዕስ ነው የመጣሁት። አላስረዝመውም፣ ወደ ጉዳይ እገባለሁ። ግን subscribe ሳታደርጉ የምታዩም ሰው ካላችሁ subscribe እያደረጋችሁ ቻናሉን ተቀላቀሉ ማለት ነው። ጀማሪ ነኝ፣ አበረታቱኝ። ሁላችሁም እርዳታ እገዛ ያስፈልገኛል። ኢንሻአላህ ደግሞ ከፍተኛ ከፍ ባለ ደረጃ ደርሶ ብዙ የሚጠቅምና ብዙ ነገር በቃ የምንሰራበት እንደሚሆን ተስፋ አለኝ፣ በእናንተ እገዛ ማለት ነው። ወደ ቪዲዮዬ ስገባ ጀግና ሴት ለመሆን የሚጠቅሙሽ ስድስት ነገሮች ነው የሚለው። አንደኛውና የመጀመሪያው ለራስሽ ቅድሚያ መስጠት ነው። ለራስሽ ቅድሚያ መስጠት ምንም ይሁን ምን በቃ የመጣው ቢመጣ ቅድሚያ ለራስሽ፣ አንቺ ከሌለሽ የለም ሁሉም ነገር። ስለዚህ ቅድሚያ ለራስሽ መስጠት አለብሽ ማለት ነው። የሆነ ነገር ላይ ራስሽን ማስቀደም፣ ደስታም ይሁን ምንም በቃ ሀዘንም ይሁን ምንም ነገር ይሁን እኛ ራሳችንን ጥለን በቃ ለደስታም ቢሆን ለሆነ ሰው ራሳችንን ዝቅ አድርገን ለዛ ሰው ደስታ የምንሰራ ሰዎች አለን። የሆነ በቃ የሆነ ሀዘንም ይሁን ምን በቃ የሆነ የሚያበሳጭም ነገር ይሁን ምንም ይሁን ለሌላ ሰው ሌላ ሰው ላይ ለሆነው ነገር እኛ ራሳችንን ጥለን ለዛ ነገር እኛ ካልቆምን የምንል ሰዎች አለን እና ይህንን መቅረፍ አለብን። ቅድሚያ ለራሳችን መስጠት አለብን። ሁለተኛው እምቢ ማለትን መልመድ አለብን። እምቢ ማለት በነገሮች ላይ አይ ማለት ይኖርብናል። የሆነ በቃ ሁሌም ለሰዎች ይሉኝታ እየያዘን ምናምን ያልሆነ ነገር ውስጥ መግባት የለብንም። በህይወታችን ለሰው ይሉኝታ እያዝን የማንፈልገውን የምናደርግ ብዙ በቃ የማንፈልገውን ነገር አለ አይደለ? ያን ነገር አንፈልገውም፣ ግን የሆነ ሰው እንደዚህ ቢለኝስ ይሉኝታ እየያዘን እምቢ ማለት አንችልም። ያለ ፍላጎታችን የሆነ ነገር እናደርጋለን ማለት ነው። ይሄንም ማድረግ የለብንም። አይ ማለት ይኖርብናል ማለት ነው። ይህ ስህተት ነው በፍጹም። ለራሳችን በቃ ለራሳችን የሆነ ገደብ ኑሮን ላ የምንልበት ነገር ሊኖር ይገባል ማለት ነው። ሶስተኛው ችግርን ፊት ለፊት መጋፈጥ ነው። ችግራችንን ፊት ለፊት መጋፈጥ በቃ በራሳችን ተማምነን ነገሮችን መወጣት። የሆነ ነገር ሲፈጠር በራሳችን ያኔ ከሌ ያግዘኛል ወይ ምናምን ነገር ሳይሆን ማሰብ ያለብን ወደ ሰው መለጠፍ ሳይሆን ማሰብ ያለብን በራሳችን ተማምነን ችግራችንን መጋፈጥ መቻል አለብን ማለት ነው። አራተኛው ከመጥፎ ሰዎች መራቅ ነው። ይሄ በጣም በቃ ሁሌም በህይወታችን ይሄንን ነገር ልንጠነቀቀው ይገባል። በቃ ይሄ ምንም ቀልድ የማይቀለድበት ነገር ነውና ከመጥፎ ሰዎች መራቅ አለብን። ሰው አዋዋሉን ይመስላል ይባላል እና አንድ ሰው ከሆነ ሰው ጋር በቃ አንድን ሰው ስታዩ ጓደኛውን እዩ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሆነ ሰው ጥሩ ሆኖ ካያችሁት የዛ ሰው ጓደኛው ማን እንደሆነ እወቁ፣ መጥፎም ከሆነ እንደዛ ይባላል እና ከመጥፎ ሰዎች መራቅ አለብን። መጥፎ ሰዎችን ለጓደኝነትም ሆነ ለህይወት አጋር አጥብቀን መሸሽ ይኖርብናል። በፍጹም ይሄ ቀልድ የማይቀለድበት ነገር ነው ማለት ነው። አምስተኛው ስለ ሰው አብዝቶ መጨነቅ፣ ይሄንም ማቆም አለብን። ስለ ሰዎች አብዝተን መጨነቅ ወይ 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 እኛማ በተለይ በተለይ በስደት ያለን ሰዎች ለሰው እኮ ነው የምንኖረው። ሱብሃንአላህ እኔ ከራሴ ጀምሮ ማለት ነው። የምር በጣም በቃ የሚያስጠላ ህይወት አለ አይደለ? ሰው እኛ የሆነ ከራሳችን ከግላችን ከእድሜያችን ማለት ነው ቀንሰን ሌላ ጊዜ የምንኖረው ያስቀመጥን እስከምንመስል ድረስ ለሰው አብዝተን የምንጨነቅ፣ በቃ ለሰዎች ነው የምንኖረው። እና አብዝቶ ለሰዎች መጨነቅን ማቆም ይኖርብናል። አንዳንዴ አንዳንዴ ለሰዎች ከመጨነቃችን የተነሳ እነዛ ሰዎች ህይወታቸውን ራሳቸው እንዲወስኑ አናደርጋቸውም። እኔ በራሴ ልምድ ያኔ ተሞክሮ ነው፣ ራሴ ያው እየኖርኩት ያለሁት ነገር ስለሆነ ማለት ነው። ብቻ በተወሰነም ቢሆን ግን አንዳንዴ ደግሞ የሆነ ነገር ሲያስተምራችሁ ያንን ነገር ለሰው ማስተማር ትፈልጋላችሁ እንጂ በቃ ሰዎች በህይወታቸው ራሳቸውን እንዳይወስኑ እናደርጋቸዋለን። በቃ እነዛ ሰዎች ወይ ይህን የማይወጡትን በቃ እኛ ጥልቅ ካላልን ሄደን እዛ ስለ ሰው ህይወት ከሰው ህይወት ዘንድ ሄደን ግብት ካላልንበት እንላለን። እና ይሄንን አብዝቶ ለሰዎች መጨነቅን ማቆም አለብን ማለት ነው። ያ ሰው በግሉ ህይወቱን እንዲመራ በቃ እኛ አብዝተን እየተጨነቅን እየሄድን በሱ ጣልቃ በምንገባበት ሰዓት ያ ሰው የራሱን ህይወት በግሉ እንዲመራ እድል አንሰጠውም፣ በቃ አናደርገውም። በነገሮች ላይ የሆነ ትንሽ ክፍተት ስናገኝበት በገንዘብ የሚሆን በምንም ይሁን ራሱ ተጋፍጦ መውጣት ሲገባው እኛ በገንዘብ የሚሆን በምን ባለችን ነገር በተለይ በተለይ ውጭ ሀገር ያለን ሰዎች ትንሽ እየወርወር እናደርግላቸዋለን። በቃ እየሞቱ ነው የሚሄዱት። እኛ አብዝተን ከመጨነቃችን የተነሳ እነሱንም እየገደልናቸው ነው የምንሄደው ማለት ነው። እናም ይሄንን ይመስላል ማለት ነው። ከዚህ ነገር ልንቆጠብ ይገባናል ማለት ነው። ስድስተኛው ያው ይሄ የሁላችንም የሰው ልጆች የሚደረግም ነገር ነው። ያኔ መቼም የማያደርግ ይኖራል ብዬ አላስብም። ሁሌም ዱዓ ወይም ጸሎት ማድረግ ነው። ይሄ የሁሉም የሰው ልጅ የዘወትር ተግባሩ ነው። ግዴታችንም ነው። ይሄ ማድረግ አለብን። በቃ አንድን ነገር ስንሰራ ዱዓ ካደረግን፣ ጸሎት ካደረግን ፈጣሪያችን የማያሳካበት ምንም ነገር አይኖርም። በሃይማኖታችን መጠንከር፣ ጠንካሮች መሆን አለብን። ያው ክርስቲያኖችን በሃይማኖት፣ ሙስሊሞችን በሃይማኖታችን ጠንካራ መሆን አለብን። ለምናደርገው ነገር ሃይማኖታችንን አጥብቀን ከያዝ ማንለወጥበት ምንም ምክንያት የለም ማለት ነው። ይህንን ይመስላል ጀግና ወይም ጠንካራ ቆራጥ ሴት ለመሆን የሚጠቅሙ ብዬ ያሰብኳቸውን ከራሴም የተወሰነ ነገሮች የወሰድኩበት ከራሴ አንዳንድ ትምህርቶች እንትን ብዬ ለእናንተም ይጠቅማችኋል ብዬ ያሰብኳት ናት። ያው እንግዲህ ስራ ሜካችሁን እያያችሁ ቪዲዮአችሁን፣ በነገራችን ላይ ያኔ የሚታይ ነገር ስለሌለው በሰማ እያደረጋችሁ ማዳመጥ ትችላላችሁ። ምን እዚህ ጋር ቪዲዮ ላይ የሚታይ ነገር ሲኖረው ስራ ያሳንፋል ይባላል። ግን በ earphone እያደረጋችሁ ማዳመጥ ትችላላችሁ። ውድ ቤተሰቦች አበረታቱኝ፣ እስከ መጨረሻው ድረስ አዳምጡት እና ቪዲዮ ይችን ትመስላለች። Please subscribe ሳታደርጉ የምታዩ ሰዎች ካላችሁ subscribe አድርጉኝ፣ አበረታቱኝ። ኢንሻአላህ ደግሞ sub ኡንም እያነሳብን ስለሆነ ደገፍ ደገፍ አድርጉን እላችኋለሁኝ። ከልብ ከልብ አመሰግናለሁ ስለምትከታተሉኝ፣ ስለምታበረታቱኝ፣ ሀሳብ አስተያየታችሁንም ስለምትሰጡኝ፣ አሁንም ደግሞ ድጋፋችሁ አይለየኝ እላለሁኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ።